እንደ አሳማ መጥፎ መጥፎ ነገርን ብቻ የሚያነፈንፉ ሰዎች አሉ። እንደ ዝንብ ቆሻሻ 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 ቦታ ብቻ መሄድ የሚያምራቸው ሰዎች አሉ። ሙሐመድ ኢብኑ ዓብድልወሃብ ብቅ አለና የዚህን ሰውዬ ሸራ ሸሮች ለቃቅሞ ሞቶ ወይም ሊሞት የነበረውን የኢብኑ ተይሚያን ፊትና እንደገና ህይወት ዘርቶ አሁንም መልሶ ኡመቱ ላይ ዘራው። ሱብሓነላህ።
የሼኽ ሙሐመድ ኢብኑ አብዱል ወሃብ ጉዳይ ለምን እንደዚህ እንደሚያንገበግባችሁ በደንብ ይገባል። ተውሂድን አዝሎ ሽርክን ለማንኮታኮት ተነስቶ ስለመጣባችሁ በዚህ ምክንያት ልታሰራጩት የነበረውን የቀብር አምልኮትና የኩራፋት እምነት በጣጥሶ ስለጣለባችሁ፣ ከስር መሰረቱ አፈራርሶ ስለጣለባችሁ ለዚህ ነው የሼኽ ሙሐመድ ኢብኑ አብዱል ወሃብ ጉዳይ የሚያንገበግባችሁ። አዎ፣ ተውሂድን አንግቦ የሄደ ሁሉ ለሙሽሪክ ጠላት ነው እና አቡ ጃህልና ሌሎችም ሙሽሪኮች እኮ ልክ የዚህን አይነት አፍካርን ይዘው ነው የተነሱት። ላኢላሃ አላህን በብቸኝነት አምልኮ የሚልን ርዕስ የሚያነሳን ሰው ነበር እንዳንተ የሚዋጉት።
እንደ ዝንብ ቆሻሻ ቆሻሻ ቦታ ብቻ መሄድ የሚያምራቸው ሰዎች አሉ።
ቆሻሻ ነገር ያለበት አካባቢ የሚመቸውና ወደ ቆሻሻ አካባቢ እየመረጠ የሚጓዝ ማን ነው ማለት ነው? ወደ ሽርክ የሚጓዝ፣ ወደ ቀብር አምልኮት የሚጓዝ ነው። አላህን በብቸኝነት አምልኩ እያለ የሚጣራና ዛፍ አምልኮትን ከስር መሰረቱ ገንድሶ የጣለ፣ ቀብር አምልኮትን የተዋጋ፣ ጄላኒ ድረስልኝ፣ አልከሶ ድረስልኝ፣ አብሬት ድረስልኝ እያላችሁ የምታሰራጩትን የሽርክ እምነት ከስር መሰረቱ በእንደዚህ አይነት ኪታቡ ስለተዋጋባችሁ ነው ይህን ያህል የሚያንገበግባችሁ። በአላህም በብቸኝነት ይመለክ እያለ የሚጠራን አካል በሙሉ በመጥፎ አይነት አገላለጽ ትገልጹታላችሁ። ትክክሉ ግን ሐቁ አላህ ሱብሓነሁ ወተዓላ እንደነገረን ቆሻሻ ለቆሻሻ የሚሄድ፣ ሽርክ ላይ የሚንከባለል፣ አፈር የቀብር አፈርን በረካለው እያለ እየበጠበጠ የሚጠጣ እንጂ ተውሂድን አንግቦ የያዘ ሰው በጭራሽ ቆሻሻ ለቆሻሻ የሚሄድ ሰው አይደለም። ሼክ ሙሐመድ ኢብኑ አብዱል ወሃብ የእሳቸው ጉዳይ ለምን እንደሚያንገበግባቸው ተመልከቱ። አልኡሱሉ ሰላሳ ከሚያንገበግባቸውና ከሚጠሉት ኪታብ ውስጥ አንዱ። በዚህ ኪታብ ላይ ምን መጥፎ ነገር ያለ መስሏችሁ? ወላሂ ምንም ነገር የለም። አሁን ከፍቻ አሳያችኋለሁ ምን እንደሚያንገበግባቸው ማለት ነው። እያንገበግባቸውና እያርመጠመጣቸው ይሄን ያህል ሰላም የነሳቸው ሽርክ እንዳይስፋፋ በእንደዚህ አይነት ኪታቦቹ በደንብ አድርጎ በቁርአንና በሐዲስ ማስረጃ ስለጻፈባቸው ነው። አብሬት እንዳይመለክ፣ አልከሶ እንዳይመለክ፣ አብሬት አልከሶ እየተባለ ደጋግ ሷሊህ ናቸው እየተባሉ የአላህ ዒባዳ ተቆርሶ እንዳይሰጣቸው ስለተቃወመና በቁርአን በሐዲስ ማስረጃ ስላመጣባቸው ይህንን ነገር ለምን ሽርካችን ተነካ ብለው ነው የሚንገበገቡ። ተመልከቱ፣ ሼክ ሙሐመድ ኢብኑ አብዱልወሃብ አላህ ይዘንለትና ኪታቡ ላይ አልኡሱሉ ሰላሳ ብሎ እዚህ ኪታቡ ላይ ምን ይላል? اعلم፣ ተመልከቱ፣ أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده። አላህ ይዘንልህና እወቅ፣ ትክክለኛው ቀጥተኛው መንገድ የኢብራሂም መንገድ አላህን በብቸኝነት ልታመልክ ነው። مخلصا له الدين፣ ጥርት አድርገህ ዒባዳ ለሱ አድርገህ። وبذلك أمر الله جميع الناس፣ በዚህም ነው የሰው ልጆችን በሙሉ ምን ያለው ያዘዘው በዚህ ነው አለ። وخلقهم لها፣ ለዚችም ዓላማ ነው አላህ የፈጠራቸው። قال تعالى وما خلقت الجن፣ ለእያንዳንዱ ለሚጠቅሳቸው ደግሞ ሼክ መሐመድ ብን አብዱልወሃብ ማስረጃ ነው ያመጣል። وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ የሰው ልጅን እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኩም። አዎ፣ ይሄንን ተቃውሟችኋል። ለአብሬት አታጎብድዱ፣ ለአልከሶ አታጎብድዱ፣ ለመሸይኾቻችሁ አትስገዱ። ይህንን ተቃውሟችኋል። ተው፣ የቀብር አምልኮትን ተው፣ የቀብር አፈርን በጥብጣችሁ አትጠጡ። ይህንን ተቃውሟችኋል። ለዚህ ነው የሚያንገበግባችሁ። ከዛም ተመልከቱ ምን እንዳለ፣ وأعظم ما أمر الله به التوحيد፣ አላህ ካዘዘበት በጣም ትልቁ ነገር ተውሒድ ነው። وهو አለ إفراد الله بالعبادة፣ ዒባዳ በተባለ ነገር አላህን ብቻ መነጠል፣ ለአላህ ዒባዳ ማድረግ። እንደዚህ እንደዚህ እያለ የሚያስተምር አካል ነው እየወቀሱት ያለ። وأعظم ما نهى عنه الشرك፣ አላህ ከከለከለው ነገር ሁሉ ትልቁ ደግሞ ሽርክ ነው አለ። وهو دعوة غيره معه፣ ሽርክ ደግሞ ማለት ምንድን ነው? ከአላህ ጋር ሌላን አካል መጣራት። አላህን የሚጣራል ሰውየው يا رسول الله خذ بيدي ይላል። አልከሶዬ ድረሱልኝ ይላል። የጎንደሩ ሸህ ድረስልኝ፣ የዳንግላው ሸህ ድረስልኝ ይላል። የምኑ ሸህ ድረስልኝ ይላል። ከአላህ ጋር አብሮ መጣራት ሽርክ ነው አላ። والدليل፣ ለዚህም ማስረጃው ለእያንዳንዷ ፍልስፍና አይደለም። አባቶች እንደዚህ ብለውኝ በህልሜ እንዲሄቼ እንደዚህ ሁኜ አይደለም። والدليل قوله تعالى፣ ማስረጃው የአላህ ንግግር ነው። واعبدوا الله፣ አላህን አምልኩ፣ ولا تشركوا به شيئا፣ በሱም ላይ ምንንም አታጋሩበት።
ስለዚህ ኡሱሉ ሰላሳ እና የመሳሰሉ ኪታቦችን ጽፎ የሽርካችሁን ጉዳይ ስለተቃወማችሁ ያንገበግባችኋል። ይህ ደግሞ ለእናንተ ብቻ አይደለም፣ በየትኛውም ዘመን ለሚመጣ ሙሽሪክ በሙሉ የዚህ አይነት የቁርአን አስተምሮ አይመችም፣ አብሮት አይሄድም፣ አይጥመውም። አላህ በብቸኝነት ይመለክ የሚባለው አባባል አይመቸውም። ይህንን ነገር አይወድም። በዚህ ኪታብ ላይ ሌላ የምታመጡት አንድም ከተውሂድን ከማስረጽ ውጭ፣ አላህ በብቸኝነት ይመለክ ከሚል ሐሳብ ውጭ የምታመጡት ተቃርኖ የለም። ይህንን አይነት አካሄድ ስለሄደባችሁ ይህ ደግሞ የነብያት ተልእኮ ነው። ምን ይደረግ? ነቢዩ የመጡት ሽርክን ሊቃወሙ ነው፣ ተውሂድን ሊያስፋፉ ነው። የመሸይኽትን አምልኮት አሁንም እንቃወማለን። ማንም እንዲመለክ ከአላህ ውጭ መመለክ የለበትም የሚለውን አስተምህሮት ስላስተማረ ትቃወሙታላችሁ። ነገር ግን የእናንተ መቃወም ቁጥር ውስጥ የሚገባ አይደለም። ዋናው በአላህ ዘንድ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ትክክለኛ የተባለውን ሸሪዓዊ አስተምህሮት ደግፎ እና የዛን አስተምህሮት አቋም ማስተማር፣ ይህንን ይዞ ወደፊት መቀጠል ነው የሚጠበቅብን ማለት ነው። ይህንንም በማስመልከት እንግዲህ የሼክ ሙሐመድ ኢብኑ አብዱል ወሃብ ኪታብ የሆነውን ኡሱሉ ሰላሳ ማታ ማታ ከ3 ሰዓት ተኩል ጀምሮ በኢሞ ላይ ኢንሻአላህ እንማማራለን። የሚመቻችሁ እንድትመጡ፣ ሽርክን ሽርክነቱን አውቀን እንድንጠነቀቀው፣ ተውሂድን ተውሂድነቱን አውቀን አጥብቀን እንድንይዘው ማለት ነው። ወሰላሙ አለይኩም ወረሕመቱላህ።